በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነነዌና ትንቢተ ዮናስ።
ክበር ተመስገን ጌታችን፣ ክበር ተመስገን ጌታችን፣ ለዚያ ያደረስከን።
የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቶአልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበለል ዘንድ ተነሣ። ወደ ኢዮጴም ወረደ፣ ወደ ተርሴስም የምታልፍ መርከብን አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እግዚአብሔርም በባሕሩ ላይ ታላቅ ነፋስን አመጣ፣ በባሕርም ላይ ታላቅ ማዕበል ሆነ። መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀላቸው በውስጧ የነበረውን ዕቃ ወደ ባሕር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድም እንቅልፍ ተኝቶ ነበር። የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ፣ ዕጣውም በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን፣ ሥራህ ምንድን ነው? ከወዴትስ መጣህ? ሀገርህስ ወዴት ነው? ወይስ ከማን ወገን ነህ? አሉት። እርሱም እኔ ዕብራዊ ነኝ፣ ባሕሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደ ኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግኸው ምንድን ነው? አሉት። ባሕሩንም ሞገዱ አጥብቆ ያናውጠው ነበርና ባሕሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ? አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባሕር ጣሉኝ፣ ባሕሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሲመለሱ አጥብቀው ቀዘፉ። ዳሩ ግን ባሕሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኸው፣ አቤቱ እንደወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባሕሩ ጣሉት። ባሕሩም ከመናወጡ ጸጥ አለ። ሰዎችም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መሥዋዕትን አቀረቡ፣ ስዕለትንም ተሳሉ። ጾመ ነነዌ።
ክበር ተመስገን ጌታችን፣ ክበር ተመስገን ጌታችን፣ ለዚያ ያደረስከን።
እግዚአብሔር አምላካችን ወዶና ፈቅዶ ከሰባቱ አጽዋማት አንዱ ለሆነው የነነዌ ጾም አድርሶናል። 3 ቀናት የሚጾመው ይህ ጾም የነነዌን ሕዝብ ከጥፋት መመለስ፣ የእግዚአብሔርን ምሕረት እንዲሁም የነቢዩ ዮናስን የዋህነት ያስረዳል። በዚያን ዘመን የነነዌ ሰዎች በእግዚአብሔር ፊት የተወገዙ ተግባራትን ይፈጽሙ ነበር። ለጣዖት መስገድና መሰዋት፣ ጥንቆላን ማስፋፋት፣ ስር እየማሱ ቅጠል እየበጠሱ የሰዎችን አኗኗር ማጎሳቆልና ማዘበራረቅ፣ በዘፈን ስካር፣ በዝሙትና ሌሎች የሥጋ ፈቃዳትን በራስና በሌሎች ላይ መፈጸምም የተለመደ ምግባራቸው ነበር። ገላትያ ምዕራፍ 5 ቁጥር 17።
በዚህም ጊዜ እግዚአብሔር አምላክ በእነርሱ ተቆጥቶ የነነዌን ከተማ ሊያጠፋት ቀረበ። ሆኖም ግን የፈጣሪ ቸርነትና ምሕረት አያልቅምና በንስሐ ይመለሱ ዘንድ ነቢዩ ዮናስን ወደ እነርሱ ላከው። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደፊቴ ወጥቷልና ለእነርሱ ስበክ አለው። ነቢዩ ዮናስ ግን ይህን አምላካዊ ትእዛዝ ሳያከብር ከአምላኩ ይሸሽ ዘንድ ወደ ተርሴስ ተነሳ፣ ወደ ኢዮጴም ወረደ። እንደ ስሙ ርግብ የዋህ የሆነው ዮናስ በ3 ቀን ውስጥ ነነዌ ትገለበጣለች ብሎ ካስተማረ በኋላ አምላክ መሐሪ ነውና ቢምራቸው ሐሰተኛ እንዳይባል ፈርቶ ከአምላክ መሸሽን መረጠ። እዚህ ጋር ልናስተውለው የሚገባው ነቢዩ ዮናስ ለመሸሽ የመረጠበት ምክንያትን ነው። የእርሱ ጭንቀት ዛሬ ነነዌ ትጠፋለች ብዬ ሳትጠፋ ብትቀር ወደፊት ማን ለቃሉና ለትንቢቱ ይገዛል? ነቢያተ እግዚአብሔርንስ ማን ያደምጣል? ማንስ ያከብራቸዋል? የሚል ነው። ለአምላኩም ያለው ቀናኢነትና ጭንቀት እስካለመታዘዝና መኮብለል አደረሰው። ዮናስ ምዕራፍ 1 ቁጥር 2። ወደ ተርሴስም የምታልፍ መርከብ አግኝቶ ተሳፈረ። በመርከቡ ላይ እያለም እግዚአብሔር መርከቧን በማዕበል እንድትመታ አደረገ። ከዮናስ ጋር ተሳፍረው የነበሩ ነጋዴያንም ያላቸውን ሀብት ወደ ባህሩ መጣል ጀመሩ። በዚህ ጊዜ ዮናስ በእርሱ ጥፋት ምክንያት ማዕበሉን መነሳቱን በመረዳት ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህር ጣሉኝ አላቸው። እነርሱም ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳይደረግብን አይሆንም አሉ። ወደ ባህሩ ለመጣል ዕጣ በተጣጣሉ ጊዜም ዕጣው በዮናስ ላይ ስለወጣ ነጋዴያኑ ዮናስን ወደ ባህሩ ጣሉት። ከመቅጽበትም ከእግዚአብሔር ዘንድ የታዘዘ ታላቅ ዓሣ አንበሪ ዮናስን ዋጠው። 3 ቀንና 3 ሌሊትም በእርሱ ውስጥ ተቀመጠ። በዓሣ አንበሪው ሆድ ውስጥም ሆኖ ወደ እግዚአብሔር ይጸልይ ነበር። በሦስተኛውም ቀን ዓሣ አንበሪው ዮናስን ከባሕሩ ዳርቻ ወስዶ ተፋው። ዮናስም ነነዌ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረድቶ ወደ ከተማው በመሄድ የነነዌ ሰዎችን ንስሐ እንዲገቡ ይሰብክ ጀመር። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም ታላቅ ከተማ ነበረች። የቅጥሯም ዙሪያ በእግር የ3 ቀን መንገድ ያህል ነበር። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኾም በ3 ቀን ውስጥ ነነዌ ትገለበጣለች እንዲል ዮናስ ምዕራፍ 1 ቁጥር 12። የነነዌ ሰዎችም ቃሉን ሰሙ። የነነዌ ሰዎችም እግዚአብሔርን አመኑ። ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ንጉሡም ከዙፋኑ ተነስቶ መጎናጸፊያውን አውልቆ ማቅም ለበሰ፣ በአመድም ላይ ተቀመጠ ተብሎ እንደተነገረም ንስሐ ገቡ። እግዚአብሔር አምላክም ይቅር ብሎ ከጥፋት አዳናቸው። ዮናስ ምዕራፍ 3 ቁጥር 5። ነገር ግን ዮናስ በዚህ አልተደሰተም። የነነዌን መዳን አልተቀበለም። ሕዝቡም አስመሳይና ሐሰተኛ ነቢይ ነው ብለው እንዳይገምቱት ፈርቶ ነበር። ስለዚህም ወደ እግዚአብሔር ጸለየ። አቤቱ በሀገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ነህ፣ ታጋሽም ምሕረትህ የበዛ ከክፉ ነገርም የምትመለስ አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ። እግዚአብሔርም ዮናስን ፈጽመህ ታዝናለህን? አለው። ዮናስ ምዕራፍ 4 ቁጥር 2። ከዚህ በኋላም ነቢዩ ዮናስ ከከተማ ወጣ። በምስራቅ በኩል ትንሽ ዳስ ሠራና ከጥላዋ በታች ተቀመጠ። እግዚአብሔር ለከተማይቱ እንደሚራራ ወይም ለእርሱ ብሎ ያጠፋው እንደሆነ ለማየት ፈለገ። እግዚአብሔር ግን አንድ ቅል እንዲያድግና ዮናስን ከፀሐይ እንዲያስጠልለው አደረገ። ዮናስም ስለ ቅሉና ከጥላው በታች ስለተቀመጠበት ቦታ ተደሰተ። ሆኖም እግዚአብሔር አምላክ ዮናስ የተጠለለበትን ቅል ትል እንዲመታውና እንዲደርቅ አደረገ። በቀጣዩ ቀን ነፋስና ፀሐይ ዮናስን አሰቃየው። ይህም የእግዚአብሔር ትእዛዝ ነበር። ዳግምም ዮናስ ተስፋ በመቁረጥ ሞቱን ተመኘ። ከዚያም እግዚአብሔር እንዲህ አለው፣ አንተ ትበቅል ዘንድ ላልደከምክበት፣ ላላሳደግሃት፣ በአንድም ሌሊት ለደረቀችው ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉበት ለታላቂቱ ከተማ ለነነዌ አላዝንምን? አለው። ነቢዩ ዮናስ ያኔ ወንዶች፣ ሴቶችና ትንንሽ ሕፃናት ሁሉ በእግዚአብሔር ፊት ውድ መሆናቸውን የእርሱን ሕልውና የማያውቁትን እንኳን እንደሚያውቃቸው ተረዳ። ዮናስ ምዕራፍ 4 ቁጥር 10። እኛም ይህንን ጾም እንደ ነነዌ ሰዎች ከልባችን ብንጾም ከእግዚአብሔር ይቅርታንና ምሕረትን ለማግኘት ይረዳናል። ከበደላችን ብንመለስና ንስሐ ብንገባ ፈጣሪያችን እግዚአብሔር ይቅርታና ምሕረት የባህሪ ገንዘቡ ስለሆነ ወደ እኔ ተመለሱ እኔም ይቅር እላችኋለሁ ብሎ ይቅር ይለናል። ከዚህም ባሻገር አሁን ካለንበት የችግር አረንቋ፣ ቸነፈር እንዲሁም ደግሞ ጦርነት ይታደገን ዘንድ በጾምና ስግደት እንማጸነው። አምላካችን እግዚአብሔር ጾሙን በሰላም አስጀምሮ ያስፈጽመን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ክበር ተመስገን ጌታችን፣ ክበር ተመስገን ጌታችን፣ ለዚያ ደረስከን። ምነው